በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ዛን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? አሜን። እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ የእግዚአብሔር ቤተሰቦች ዛሬ ይዤላችሁ የመጣሁኝ አንዳንድ ጊዜ በጸበል ቦታ ታዞ መንፈሶች ሲያወሩ እናያለን ማለት ነው። እና በዛ ቦታ ላይ አንዳንዴ የሚናገሩት ነገሮች መልእክቶች ምናምን አሉ። ታዘን ነው፣ ከእግዚአብሔር ታዘን ነው፣ ከመንፈስ ቅዱስ ታዘን ነው የሚሉት ማለት ነው። እንግዲህ እነዚህ መንፈሶች ታዞ ሲናገሩ እውነት ይናገራሉ ወይስ ይዋሻሉ የሚለውን ነው በሰፊው ይዤላችሁ የመጣሁኝ። እንግዲህ እስከ መጨረሻው ድረስ ትከታተሉኝ ዘንድ በእግዚአብሔር ስም እጠይቃችኋለሁ። ብዙ መልስ እንደምታገኙበትና መፍትሄ እንደምታገኙበት ተስፋ አደርጋለሁ። እንግዲህ እግዚአብሔር ቤተሰቦች መንፈስ በጸበል ቦታ ላይ እንደሚናገር ግልጽ ነው ማለት ነው። ታዝዤ ነው ብሎ ብዙ ምስጢሮችን ያወጣል። ታዝዤ ነው ብሎ ብዙ ነገሮችን ይናገራል። ሰዎች ችግራቸውን እና ምን ማድረግ እንዳለባቸውም ጭምር አንዳንድ ጊዜ በጸበል ቦታ ላይ ታዞ ሲናገር እናያለን ማለት ነው። እንግዲህ እነዚህ መንፈሶች ታዞ እንደሚናገሩ ነው ዛሬ የምናየው። ይዋሻሉ ወይስ አይዋሹም የሚለውም ጭምር አንድ ላይ አጠር ባለ መልኩ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ትከታተሉኝ ዘንድ በእግዚአብሔር ስም ደግሜ እጠይቃችኋለሁ። ቻናሏም አዲስ ስለሆነች share፣ subscribe አድርጉልን፣ like እያረካችሁ አበረታቱን ሌሎቹ ጋር እንዲዳረስ። እንግዲህ የእግዚአብሔር ቤተሰቦች አንደኛ መንፈሱ ይዋሻል ወይስ አይዋሽም ለሚለው መንፈሱ አንደኛ ታዞም ይናገራል ማለት ነው። በመንፈስ ቅዱስ ኃይል ታዞ መልእክት እንዲነገረን ይደረጋል። ምክንያቱም አሁን አንዳንድ ጊዜ እኛ ደካሞች ነን፣ ብዙ ጊዜ ሱባኤ የማይገቡ አሉ፣ ብዙ የማይተጉ ሰዎች ሊኖሩ ይችላሉ። ማለት ችግር ያለባቸው ሰዎች ይሄንን ችግር ንገረኝ ብሎ ሱባኤ አይገቡም። በተለያየ ነገር የማያደርጉ ብዙ ሰዎች አሉ። ለዛ ሲባል እግዚአብሔር ወይ ደግሞ እዛ ያለው ቅዱስ ጸበል ቦታ ላይ ያለው ማለት ነው ወይ ቅዱሳን ቃል ኪዳን ያላቸው ቅዱሳን ይነግሩናል ማለት ነው። መንፈሱን አዞ ይነግሩናል። መንፈስ ቅዱስ መንፈሱ እንዲታዘዝ ያደርግና ቤታችን ውስጥ ያለው ሕይወታችን ውስጥ ያለውን ችግር በትክክል እንዲናገር ያዘዋል ማለት ነው። እና ይሄ ማወቅ አለባችሁ ማለት ነው። ግዴታ ይዋሻል መንፈስ ነው ምን አገባ ብላችሁ እንትን ማለት የለባችሁም። ታሶ በግልጽ ይናገራል። ይሄ ደግሞ ብዙ አሁን ቤታችሁ ውስጥ የተቀበረውን ብዙ ችግሮቻቸው ሲፈታ ብዙ ምስጢራቸው ሲያውቁ የተደረገባቸው አሉ። ቤታችሁ ተቀብሮ ተተብትቦባቸው ትዳር እምቢ ያላቸው ሰዎች አይቶ ይህንን ሰምቶ በኋላ ላይ ግን ሄደው ሲያዩ ሲያረጋግጡ እናያለን ማለት ነው። ይሄ ለዚህ ደግሞ ማረጋገጫው እውነት መሆኑን መንፈሱ የራሱን ምስጢር በፍጹም ታዘዝኩ ብሎ አይናገርም። በተለይ እዛ ቃልቻ ቤት ሄዶ ወይ ደግሞ ጠንቋይ ቤት ሄዶ ይሄ ራሳቸው ግብር ከሰጡት በኋላ የሚፈልገውን ካገኘ በኋላ አንዳንድ ነገሮች ሊናገር ይችላል እንጂ እንደ አይነት ቦታ ላይ ራሱ ያስቀመጠው ወጥመድ ይሄ ነው ብሎ በፍጹም አይናገርም ማለት ነው። ስለዚህ ታዞ በትክክል ይናገራሉ። ይሄንን ማወቅ አለባችሁ ማለት ነው። አንዳንዴ ደግሞ በሁለተኛ ደረጃ ሳይታዘዙም ደግሞ ታዘዝኩ ብሎ ይዋሻሉ ማለት ነው። ይሄ ደግሞ ከምን አንጻር ነው? ሰዎችን ለማሳትና ሰዎችን መጥፎ ነገር ውስጥ ለመክተትና ያልሆነ ነገር ለማድረግ ይዋሻል። ይሄም ደግሞ መዋሸቱን የምናውቅበት ያ እሱ የተናገረውን ሄደን ስናየው የለም አይኖርም ማለት ነው። እና ጥንቃቄ ማድረግ ያስፈልጋል ማለት ነው። አንዳንዴም ደግሞ ታዘዝኩ ብሎ ይዋሻል ማለት ነው። አንዳንድ ጊዜ ሰዎቹ ራሳቸው በመንፈሱ ገፋፍቷቸው መንፈስ መስሎ የሚናገሩበት አጋጣሚ ሊኖር ስለሚችል ጥንቃቄ ማለት ያስፈልጋል ማለት ነው። አንዳንዴ ታዘዝኩ ብሎ በትክክል እንደሚናገር ስለሚታወቅ ብዙ ምስጢሮችን ያወጣላቸዋል፣ ብዙ ነገሮች እንዲናገር ይደረጋል። ይሄ በመንፈስ ቅዱስ ኃይል ታዞ ስለሆነ በምንም ተአምር አይዋሽም ማለት ነው። እሱም የሚዋሹትና የማይዋሹትን እንዴት መለየት እንዳለብንም እነግራችኋለሁ ወደ መጨረሻ። ስለዚህ አንዳንዴ ምንድነው እዛ ታዞ ስለሚናገር ሁሉም ነገር እኔ ነኝ ብሎ ሊያዝ ይፈልጋል ማለት ነው። ሁሉም ነገር እኔ ነኝ የምነግራችሁ ብሎ እዚህ ጋርም ጥንቃቄ ማድረግ ያስፈልጋል። አሁን ለምሳሌ የሆነ ችግር ጸሎት ላይ ስትሆኑ፣ የሆነ ፕሮግራም ላይ ስትሆኑ አንዳንድ ሰዎች አንተ እዚህ ቦታ አትፈልግም ወይ ደግሞ ጸሎቱ አያስፈልግም አልተፈቀደም ብሎ ውጡ፣ ተው ምናምን የሚል አይነት ነገር አለ። እንዲህ አይነት ነገር ሲኖር እምቢ ማለት ነው ማለት ነው። ምክንያቱም ከዛ ውስጥ ውጣ አንተ ኃጢአተኛ ነህ ብሎ እናንተን የሚገስጽ መንፈስ ቅዱስ የለም ማለት ነው። እንደውም ይቅር እንዲለን አይደለ እንዲህ ጸሎቱን ያዝ ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ ያስፈልጋል እንጂ ታዞ ይናገራል። አንዳንዴም ደግሞ ሆን ብሎ ታዘዝኩ ብሎ እንዲህ አይነት ነገሮችን ሲያደርግ እናያለን ማለት ነው። መንፈሱ በምናዝበት ጊዜ፣ አሁን ለምሳሌ በምናዝበት ጊዜ ትንሽ እናያለን ማለት ነው። ለምሳሌ በሚታዘዝበት ጊዜ እዛ ጸበል ቦታ ላይ ለሚተጉ ሰዎች ይታዘዛል መንፈሱ ማለት ነው። ትጋት ለሚያደርጉ ሰዎች፣ በጣም ለሚጸልዩ፣ ለሚጾሙ፣ ራሳቸውን ከኃጢአት ለሚጠብቁ ሰዎች በትክክል መንፈሱ ይታዘዛል። እንደገና ደግሞ ሌሎቹ አሁን ለምሳሌ የማይታዘዛቸው ሰዎች አሉ። እነዚህ የማይተጉ ሰዎች፣ ንጹህ ያልሆኑ ሰዎች፣ በጣም ንጹህ ማለት ማንም ንጹህ ነው፣ ንጹህ ያልሆነ ሰው ባይኖር ብዙ ራሳቸውን የማይጠብቁ እነዚህ መተት ደብተራ ጋር እየሄዱ ጠንቋይ ቤት እየተመላለሱ ራሳቸውን በጣም እንደ አይነት ወጥመድ ውስጥ የከተቱ ሰዎች መንፈሱን ሲያዙት በምንም ተአምር አይታዘዝም ማለት ነው። Even ለአባቶችም ጭምር ለምሳሌ አባቶች ደብተራ የሚሰሩ ምናምን ከሆነ፣ ራሳቸውን የማይጠብቁ ከሆነ ከኃጢአት፣ ለአባቶችም ጭምር ራሱ ላይታዘዝ ይችላል ማለት። አባቶች ስላችሁ እንደነዚህ እነ አባ ግርማ ምናምን ሳይሆን normally አሁን የሚኖሩ አሉ፣ እኛ ውስጥ፣ እኛ ቤተሰብ ውስጥ፣ እኛ የምንኖርበት ቤተክርስቲያን የሚኖሩ አሉ። ራሳቸውን የማይጠብቁ እንደዚህ ደብተራ የሚሰሩ ከሆነ እንደውም ያዋርዳቸዋል ማለት ነው እንጂ አይታዘዛቸውም፣ በፍጹም አይታዘዛቸውም። እና ያኔ ምንድነው እነዛ አባቶች ክህነታቸውን እምቢ ብሎ ሳይሆን ለስራቸው ነው የማይታዘዘው። ግን እዛው ሆኖ ግን ንጹህ ለሆኑ አባቶች፣ ራሳቸውን ከደብተራ የሚጠብቁ፣ ራሳቸውን የሚጠብቁ አባቶች ካሉ ግን በትክክል ይታዘዛል ማለት ነው። አንዳንድ ጊዜ ከአባቶች ይልቅ ለምዕመናኑ ሲታዘዝ እናያለን። ያ ከምን አንጻር ነው? ልንደነግጥ አይገባም ማለት ነው። ቦታው ችግር ኖሮበት ሳይሆን፣ እግዚአብሔር ሳያዝ ቀርቶ ሳይሆን፣ በጣም ችግር ያለባቸው አባቶች መንፈሱ ራሱ ስለሚያውቃቸው፣ የራሱን ሰዎች ስለሚያውቅ እሺ ብሎ አይታዘዛቸውም ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። አንዳንዴ ደግሞ ንጹህ አባቶችን ራሱ ንጹህ የሆኑትን አባቶች በትክክል አባቶችን ያዋርዳቸዋል እዛ ቦታ ላይ። ይሄን ደግሞ ለምንድን ነው የሚያደርገው? በቃ የሆነ እንዲዋረዱ፣ ኃጢአት ሰርቷል፣ ቆሽሿል ብሎ ሰው እነሱን እንዲንቅ ምናምን በጣም ንጹህ የሆኑ አባቶችን ሆን ብሎ እንደምንም ብሎ ያዋርዳል ማለት ነው እስኪቀጣበት ድረስ። ግን በኋላ ላይ ያደረገው ነገር እግዚአብሔር ይቀጣዋል። ግን አንዳንድ ጊዜ እንደዛ አድርጎ ሰዎችን ሊያዋርድ ይችላል። እንዲህ አይነት ሲያደርጉ አባቶችን ልትጠነቀቁ ይገባል። ሆን ብሎ እንደሚያደርግ ማወቅ አለባችሁ። ግን መጥፎ የሚሰሩትን አባቶችም ያዋርዳል። ያልሆነ ነገር የሚሰሩ፣ ቅድም እንደነገርኳችሁ ይሄ ምንድነው ስሙ ደብተራ የሚሰሩ ከሆነ፣ ራሳቸውን የማይጠብቁ ከሆነ ይናገራል ማለት ነው። እኔ በጣም የማስታውሰው አንድ አባት አርብና ሮብ የሚበሉና የማይጾሙ አባትን መንፈሱ ሊያዛቸው ስል አንስቶ ነው ማለት ነው የቀጠቀጣቸውና የደበደባቸው። በኋላ ላይ ከጀርባቸው ያለውን የሚቀርባቸውን ምናምን ስንጠይቅ አርብ ሮብ እንደማይጾሙ ነው የተነገረን። እና አንዳንድ ጊዜ እንደዛ ይደረጋል። እና ንጹህ የሆኑ አባቶችን ግን ለማዋረድ ስለሚፈልግ ሆን ብሎ ቀንቶባቸው ሊሰድባቸው ስለሚችል ልትጠነቀቁ ይገባል ማለት ነው። Even ምዕመናንም ጭምር ንጹህ የሆኑትን ምዕመናንም ሆን ብሎ አንቺ ቆሻሻ፣ አንቺ እንደዚህ ነህ፣ አንተ እንዲህ ነህ ብሎ ሆን ብሎ ሊያናግራቸውና ሊያዋርዳቸው ይችላል። ይሄ ነገር ከምን አንጻር ነው? እኔ ምን አድርጌ ነው ብሎ ራሳቸውን ያልሆነ እንትን ውስጥ አስተሳሰብ ውስጥ እንዲከቱም ጭምር ነው እና እዚህ ጋር ልትጠነቀቁ ይገባል ማለት ነው። ስለዚህ እንትን በቃ በዚህ ዙሪያ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ምክንያቱም ይሄ ብዙ ጊዜ እንዲህ አይነት ነገሮችን የሚሰራ የራሱን ስራ ለመስራት ስለሚጠቀም ማወቅ አለባችሁ። በሌላ በኩል መንፈሱ ራሱ እዛ መንፈስ ቅዱስ ኃይል ስላለ፣ የሚቆጣጠረው ኃይል ስላለ ልኩን ያውቃል። በጣም የተጋነነ እንትን ውስጥ ላይገባ ይችላል። አሁን አንዳንዴ አዲስ መንፈሶች ሲመጡ እንትን ሊሉ ይችላሉ። ለምሳሌ ላይታዘዙ ይችላሉ። እስኪታሰር ድረስ፣ እስኪቀጣ ድረስ ሊተብት ይችላል። በዛን ሰዓት ያንን ሰውዬ እጅ እግሩን ይዘን ወይ ደግሞ አስረን፣ በሰንሰለት አስረን መንፈሱ እስኪመታ ድረስ፣ እስኪታዘዝ ድረስ፣ እስኪታሰርለት ድረስ ማስጠመቅ መቻል አለብን ማለት ነው። ግን ከዛ ውጪ ታዞ መንፈሱ ሲታሰር ከታሰረ በኋላ በትክክል መንፈሱ ልኩን ያውቃል። እውነቴን ነው የምነግራችሁ።
በጣም ስለሚቀጣበት ስርዓት ገዝቶ ነው እንትን የሚለው። አንዳንድ ልጆች አሉ እንደዚህ መንፈስ ነን ብሎ የሚያወሩና ብዙ የሚረብሹ ሰዎች ሊኖሩ ይችላሉና ከነሱም ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ ግን መንፈሱ እግዚአብሔር ኃይል እዛ ስላለ ጥንቃቄ ማነው የሚጠብቀው ስላለ ሕጉን ያውቃል ማለት ነው። አንዳንድ ጊዜ ደግሞ በምን እናውቃለን እንደዋሸ ምናምን ሲባል አንድ የበቁ አባቶች ጋር መውሰድ፣ ለምሳሌ ጥሩ የሚጸልዩ ጥሩ የሚተጉ አባቶች ጋር ወስዶ በመቁጠሪያ እየቀጠቀጡ እያሰገዱ መዋሸቱና አለመዋሸቱን እንዲያረጋግጡላችሁ ማድረግ ትችላላችሁ። እናንተም ደግሞ ከጎበዝ ከሆናችሁ እየሰገዳችሁ ከጸለያችሁ መዋሸቱና አለመዋሸቱን መጠየቅና ማረጋገጥ ትችላላችሁ ማለት ነው። ወይ ደግሞ በጣም አስቸጋሪ ከሆነ፣ በጣም የሚታዘዝ ከሆነ፣ ብዙ ምስጢርን የሚያወጣ ከሆነ ያንን ምስጢር ማረጋገጥ፣ እነዛ ሰዎች የተናገረ እውነት ነው ወይስ ውሸት ነው ብላችሁ ማረጋገጥ ችግር ውስጥ እንዳይከታችሁ ማለት ነው። ከዛ ውጭ ግን ሱባኤ እየገባችሁ ብትጠይቁ ጥሩ ነው። መንፈሱን እየገዘታችሁ እንደገና ደግሞ በሱባኤ ውስጥ ይሄ መንፈስ ዋሽቷል አልዋሸም ብላችሁ መጠየቅ፣ ምክንያቱም ብዙ ስህተት ውስጥ ስለሚከታችሁ የሚዋሹ መንፈሶች ስላሉ፣ ስለዚህ ጥንቃቄ ልታደርጉ ይገባል። ይሄንን ስል ጸበል ቦታ ላይ መንፈስ ቅዱስ የለም ሳይሆን ሰው መስሎ የሚዋሹ ሰዎች ስላሉ ነው። እንደዚህ አይነት ነገር መስሎ እንጂ እዛ ጸበል ቦታ ውሸት አለ ማለት አይደለም። ግን ሰው መስሎ የሰዎቹን ሀሳብ ራሳቸውን ሀሳብ አንተ እንዲህ አለብህ አንተ ያለብህ ብሎ የሚናገሩም ሰዎች አሉ መንፈስ መስሎ። ያ እንዳይኖር ብዙ ጊዜ በጣም ትልቅ ምስጢር በጣም እንትን የሚያስቸግራችሁ ከሆነ እናንተ ላይ ያለው መንፈስ ራሱ በሱባኤ ገብታችሁ መጠየቅ ትችላላችሁ ማለት ነው። በሌላ በኩል ከተሸኘልን በኋላ መንፈስ ሲሸኝልን በምን እናውቃለን ለሚለው ደግሞ መንፈስ ሲሸኝ በቀላሉ ማወቅ ትችላላችሁ። አንደኛ ከተሸኘ በኋላ ሰውነታችሁ ላይ በጣም ሰላም ነው የሚሰማችሁ። እንደገና ቅዳሴ ስትገቡ፣ ጸበል ስትጠመቁ እጅግ በጣም ቀለል ያለና ጥሩ ስሜት ይሰማችኋል ማለት ነው። እንደገና ተሸኘው ብሎ ሲሸውዳችሁ ደግሞ ምንድን ነው ይሸኛል፣ ግን ከዛ በኋላ ጸበል ስትገቡ ሊጮህ ይችላል፣ ወይ ደግሞ ሰውነታችሁ ሊከብድ ይችላል። ቅዳሴ ስትገቡ፣ የበረከት ስራ ስትሰሩ ከውስጣችሁ መጥፎ ስሜት ይሰማችኋል ማለት ነው። እንደዚህ አይነት ስሜቶች ካሉ ያልተሸኘ መንፈስ መኖሩን ነው የሚያሳየው። እንደገና ደግሞ አንዳንድ ጊዜ ብዙ መንፈስ ሲኖርብን ለምሳሌ 100 የሚኖርበት አለ፣ 1000 የሚኖርበት ሊኖር ይችላል እና ሁለት ሶስትም ሊኖር ይችላል። አንዱ ከላያችሁ ላይ ሲሸኝ ሌላው ደግሞ እንድትበረቱ ወይ ደግሞ ጊዜው ሲደርስ የሚሸኝበት አጋጣሚዎች ይኖራሉ ማለት ነው። በተለይ እንደዚህ ጸበል ቦታ ላይ በተፈጥሮ የሚወጣ ጸበል ቦታ አካባቢ ላይ እንደዚህ አይነት ነገሮች ይኖራሉ ማለት ነው። ስለዚህ አልተሸኘልንም ብላችሁ ልትሸማቀቁ አይገባም። ያ መንፈስ ለምንድን ነው የቆየው? እንድትተጉ ወይ ደግሞ ጊዜው ስላልደረሰ ስለሆነ አንዱ ተሸኝቶ ሲቀር ሌላው ሲቀር ሌላው ወደ ጸበል ሲገቡ ሊጮህ ይችላል። ያ ማለት አልተሸኘልንም ማለት አይደለም። እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ ማለት ነው። በሌላ በኩል አንዳንድ ጊዜ መንፈሱ ንስሐ የማይገቡ ሰዎች ያልገቡ ሰዎች ከሆነ፣ የማይተጉ ጸበልተኛ ከሆነ፣ በጣም ራሳቸውን የማይጠብቁ አይነት ጸበልተኞች ከሆኑ መንፈሱ እንደዚህ አይነት ሰዎች ላይ በትክክል ይዋሻል። ይሄንን ደግሞ ለምንድን ነው የማይዋሸው? እነሱ ስለማይተጉ። ምክንያቱም እግዚአብሔር መንፈስ ቅዱስ በተጋንና በለፋን ቁጥር ነው የሚቀርበን እና እነዚህ አይነት ሰዎችን ብዙ ጊዜ ብዙ የማይተጉ ከሆነ ግን እነሱን መስሎ ሊያወራ ይችላል። ሲፈልግም ደግሞ ሆን ብሎ ቀይሯቸው አንተ እኮ እንዲህ ተብለሃል ብሎ የራሳቸውን ሀሳብ ራሱ ሊናገር ስለሚችል እንደዚህ አይነት ሰዎችን ማጣራቱም ጥሩ ነው። የሚተጉ ሰዎች ላይ ግን በምንም ተአምር አይዋሽም። በምንም ተአምር። ስለዚህ መለየት አለባችሁ ማለት ነው። ታዘዘ ስለተባለ ብቻ እሱ ያለውን ነገር ማድረግ ሳይሆን ማረጋገጥ አለባችሁ። እሱ ማለቱን እንደገና ሰዎችን ሰው መስሎም ሊታይ ይችላል። ይሄ በትክክል አባቶች እስከ መናገር ድረስ እና አባ ግርማም ጭምር ይሄን ተናግሯል ማለት ነው። እኔ ነኝ እዛ አካባቢ ላይ አዛዥ፣ እኔ ነኝ እዛ አካባቢ ላይ አምላክ ብሎ ራሱን እንትኑን ሊቀበል ይፈልጋል ማለት ነው። እዛ ግብሩን ሊቀበል ይፈልጋል ማለት ነው። እና ዋሽቶ ችግር ውስጥ ሊከታችሁ ስለሚችል ብዙ ጊዜ ልታጣሩና በጸሎት ልትይዙት ይገባል። እንደገና በሌላ በኩል እሱ የሚናገረው ላይ አሁን ለምሳሌ ጸበል ቦታ የሆነው ያሰራባቸውን ሰው ሚስጥር ሊናገር ይችላል። እከሌ ነች የላከችኝ፣ እከሌ ነች ታድሽ እንዲመጣ አደረገችኝ ብሎ የሰው ስም ሊጠራ ይችላል። እንዲህ አይነት ነገሮች ላይ ምንድነው ያለምንም ምክንያት ተነስቶ ከመሬት ተነስቶ የሰው ስምን አይጠራም። ይሄ ማወቅ ያለባችሁ የሰው ስም አይጠራም። ግን ተመልሶ ሄዶ እዛ እሱ የሚናገሩ ላይ መጸለይ ግን ያስፈልጋል። እሱ የሚያወራው ላይ እሱ ታዘዝኩ ብሎ እከሌ ነው የላከኝ ብሎ ሲናገር ያንን በጸሎት መያዝ ያስፈልጋል ማለት ነው። አለዛ ግን ከሰው ጋር ሊያጣላችሁ ይችላል። ግን በትክክል ያለምንም ምክንያት ጸበል ስር ሆኖ የሰው ስም አይጠራም። ምክንያቱም መንፈስ ቅዱስ ስላለ በቀላሉ የሰው ስም አያስጠራም ማለት ነው እግዚአብሔር። አንዳንድ ጊዜ ሾልኮ የሆነ ነገር ሊል ይችላል። ግን እዚህ ቦታ ላይ ጥንቃቄ ማድረግ አለባቸው። ምክንያቱም አጋንንት ስለሆነ እንደምንም ብሎ አንዳንዴ ውሸት ሊናገር ስለሚችል ስም ሲጠራ እዛ ስም ላይ እሱ የተናገረው ላይ መጸለይ በጣም አስፈላጊ ነው ማለት ነው እንጂ እሱ ያለውን ብቻ ተቀብላችሁ ያለውን ነገር ውስጥ መግባት የለባችሁም። ስለዚህ እንደዚህ እንደዚህ አይነት ነገሮችን ስለሚያደርግ ጥንቃቄ ማድረግ አለባቸው። እንግዲህ እግዚአብሔር ቤተሰቦች ዛሬ ይዤላችሁ የመጣሁት ይህንን ነው። አንዳንድ መንፈሶች እንደሚዋሹና አንዳንድ መንፈሶች ደግሞ ታዞ በመንፈስ ቅዱስ ታዞ እንደሚናገሩ በግልጽ በግልጽ ይታያል እና ጥንቃቄ ልታደርጉ ይገባል። እሱ የሚናገረው ላይ መጸለይና ማጣራት ያስፈልጋል ማለት ነው። እና እንደገናም ደግሞ ውሸት ነው ብለን እንትን ማለት ሳይሆን አጋንንት ስለሆነ ዋሽቶ ያልሆነ ያለ ነገሮች ውስጥ ሊከተን ስለሚችል ጥንቃቄ ልታደርጉ ይገባል እና በጣም አስፈላጊ ነው። ልትጸልዩበት ይገባል እሱ የሚናገረው ላይ አጋንንት ስለሆነ። እንግዲህ እግዚአብሔር ቤተሰቦች ለዛሬ ያስኩላችሁ ይህችን ትመስላለች። ቻናሏ አዲስ ስለሆነች like፣ share፣ subscribe ያድርጉልን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።